ትሙት እኔ prank አይደለም እየሰሯችሁ ያለሁት። አንዷን ብር ሳመጣ ለፍቼ ነው ያመጣሁት። ነገ እናቴ ብትታመም አሳክማታለሁ። እኔ ረሜ ከአንተ ይናገር። በነገራችን ላይ አሁን ቲክቶክ ሰርቼ ነበረ እና በዛው ነው እናንተ ጋር መግለጫ ልስጥ ብዬ ነው የመጣሁት። ያው ጉዳዩን እዚህ ላይ ሆናችሁ የማታውቁት ሰዎች ካላችሁ ቀጥታ ወደ ጉዳዩ ሳላንዛዛ ልግባና ያው ለምንድነው የምታለቅሺው ምናምን ትሉኛላችሁ፣ ግን ስሜታዊ ሆኜ ነው እያለቀስኩኝ ያለሁት። እኔ ረሜና ዓለም አቀፍ ያው ጓደኛ መሆናችንን ታውቃላችሁ። እንደ አጋጣሚ ሆኖ አለመግባባት ተፈጠረ። ምን አይነት አለመግባባት ነው የተፈጠረው? ያው ዓለም አቀፍ ቲክቶክ ላይ ምናምን ነገር ናታን ጥሩነህ በሚለው የምታውቁት ልጅ ቲክቶክ ላይ ምናምን ያው ብር በመበተን፣ ያው እንደዚህ ከብር ጋር የተያያዙ ስራዎችን በመስራት ነው በብዛት የምታውቁት፣ ቪዲዮ ሲሰራ የምታውቁት ማለት ነው። So ያንን ብር የሆነ ጊዜ 150,000 ብር ከረሜ ጋር መጥተው ከኔ ተቀብሎኝ ነበር። ማለት ያው ቲክቶክ ላይ በትነው ምናምን ያው ቪዲዮ ለመስራት ማለት ነው፣ የተለመደ ነገር ነው እኛ ጋር። መጥተው ጠይቀውኝ እሺ ብዬ ሰጥቻቸው፣ ያው ረሜ እንደዋሶ ነው፣ እሱ ያው እንደተቀባይ ማለት ነው። ብቻ ለሁለት መጥተው ተቀብለውኝ ከዛ ከተሰራበት በኋላ ይመልስልኛል ብዬ እየጠበቅኩኝ ነበረ። እኔ ጠበቅኩኝ፣ የለም፣ ጠበቅኩኝ፣ የለም። ማለት ያው ጓደኝነትም ስላለ ከዛሬ ነገ ይመለሳል፣ ከዛሬ ነገ ይመለሳል ብዬ ስላሰብኩ ስለነበረ ጠበቅኩ። ማለት ለረጅም ጊዜ ጠበቅኩኝ። ያው አብረን በጓደኝነት እያለን አልጠይቀውም ስንገናኝ ምናምን ስለዚህ ጉዳይ ያነሳበት አንዳንድ ያነሳበታለሁ። ቆይ እሺ፣ ቆይ እሺ። ከዛ የሆነ time ላይ በጣም አሁን this time ላይ በጣም አስፈለገኝ፣ ብሩ በጣም አስፈለገኝ። ጠየቅኩትኝ። እንደውም የሚገርማችሁ በዓልን አብረን ነበር ያሳለፍነው የነበረው። ያው አይታችሁታል እናንተም እያስባለሁ። ጠየቅኩት። ከዛ ስጠይቀው ቆይ እሺ ምናምን ነገር አለኝ። ከዛ በዓልን አብረን ያሳልፈን በማግስቱ እሺ ብሎ ነበር ሄደው ወደ ቤቱ ማለት ነው። ከዛ እሺ ብሎ ሄደ። ከዛ ስደውልለት ስልክ አያነሳም፣ ወይም ስልክ አያነሳም፣ እሱም ስልክ አያነሱም። እሺ ብዬ እሁድን ዝም አልኩትኝ። በቃ አስገባልሻለሁ፣ deposit አደርግልሻለሁ ብሎ ነበር እንትን ያለኝ የነበረው። ከዛ እሁድ ዕለት ማን ነው እሁድ ዕለት ሳይገባ ቀረ። ያው እሁድ ነው እሁድም ብዬ ተውኩትኝ። ከዛ ሰኞ ዕለት ግን ጭራሽ ስልክ አያነሱም፣ ጭራሽ አንስቶ ምናምን የምን ብር ምናምን ነገር አለኝ ማለት ነው። እና በቃ ማለት ተሰማኝ። ሳየው በጣም ረጅም ጊዜ ሆኖታል። ብሩን ከሰጠሁት በጣም ረጅም ጊዜ ሆኖታል። ከዛሬ ነገ ይሰጠኛል ብዬ ጓደኝነታችንም ያለን ነገር እንዳይቀር እንዳይቋረጥ ብዬ አስቤም ስለነበረ ነው እስካሁንም ድረስ የገፋሁት የነበረው። ግን የለም ማለት አሁን በቃ የሆነ አላ ስሜታዊ ሆኜ አልቅሼ አልቅሼ ወጥቶልኛል ማለት ነው። በቃ ቲክቶክ ላይ ራሱ post አድርጌያለሁ። ቲክቶክ ላይ post አድርጌ ምንድን ነው የተባልኩት? አናምንሽም፣ prank ነው። አሁን እንደ እኔ እኮ ማለት እዚህ ጋር እኔ ሲጀምር እኔ prank ነው ብዬ መጥቼ አላውቅም። እውነት ለመናገር ከሆነ just ዝም ብዬ mother ን prank ላርጋት እንጂ እንዲህ ህዝቡን prank እስከ ማድረግ ደረጃ እኔ ደርሼ አላውቅም። በምሰራቸው ስራዎች ላይ ቲክቶክ ላይም ሆነ ዩቲዩብ ላይ ሆነ prank ነው ብዬ መጥቼ አላውቅም። Prank አረኳችሁም ብዬ መጥቼ አላውቅም። Just mother ን prank ስናረጋት even ከእናንተ ጋር ተነጋግረን ነው፣ ስሙኝማ ዛሬ mother ን prank ላረጋት ነው ምናምን ብዬ ከእናንተ ጋር ተነጋግረን ነው mother ን ራሱ prank ማረጋት ነው የምላችሁ። አሁን እንዴት ላያምኑኝ እንደቻሉ አላውቅም። ምናልባት በጓደኞቻችን መሀል የተፈጠሩ prank ኦች ይኖራሉ፣ ግን እነሱ እኛን አይወክሉም። እውነት ለመናገር ከሆነ እኔን አይወክለኝም። ማለት ለምሳሌ ከኛ መሀል ተነስቶ ወይ ረሜ prank ቢያረጋችሁ፣ ህዝቡን prank ቢያደርግ ሮዚ ደግማ prank ታደርጋችኋለች ማለት አይደለም። ከሱ አይቻል።